ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አላችሁ? በድጋሚ በተመሳሳይ መረጃ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። እንዳይሰግዱ ከልክሉ፣ እንዳይወጡም በር ዝጉ። የአዲስ አበባ ከተማ ትምህርት ቢሮ ወጥ በሆነ መልኩ ተማሪዎች በማንኛውም የትምህርት ሰዓት ከግቢ እንዳይወጡ ሲል የሰሞኑን ሃይማኖታዊ ትንኮሳ ታክቲካዊ መሆኑን አብስሯል። ይህ ማለት ግማሹ የሀገራችን ኢትዮጵያዊ ሙስሊም ልጆቹ በሃይማኖቱ በግዴታ የተደነገገውን ሰላት መስገድ አትችሉም የሚል ሰይጣናዊ መመሪያ ተላልፏል ማለት ነው። ግቢ እንዳይሰግዱ ክልክል ነው፣ ግቢያችሁን እንዳሻችሁ አድርጉ ብሎ ጸሎቱን ለማከናወን ሲነሳ በሕገ መንግስቱ የተደነገገውን የሃይማኖት ነጻነት የሚጻረር ድርጊት ከልካይ እየተፈጸመባቸው ይገኛል። ጌታቸውን ለመገናኘት ስነ ምግባራቸውን ይበልጥ ለማሳመር ሲነሱ በር ይዘጋባቸዋል። የአዲስ አበባ ከተማ ትምህርት ቢሮ የጥላቻ ቋቱ ሞልቶ ፈሷል። በአደባባይ ምን ታመጣላችሁ ሲል ህዝባችንን ወርፏል። ኢትዮጵያውያን ሙስሊሞች ልዩነታችንን አምቀን በአንድነት እንታገላቸዋለን። የማንም እንከፍ እየመጣ ክርፋቱን ሊያራግፍብን ሲዳዳው አንፈቅድለትም። መብታችንን ለማስከበር የማንንም ፍቃድና ይሁንታ አንጠይቅም። መብታችንን በምንፈልገው ልኬት የምንወስደው እኛው እራሳችንን። በዚሁ አጋጣሚ በትምህርት ቤቶች ለሚከሰቱ ማንኛቸውም እንቅስቃሴዎች በሙሉ የአዲስ አበባ ከተማ ትምህርት ቢሮ ኃላፊነቱን ይወስዳል። ለሕዝባችን ላሳየው ንቀት የተሞላበት ምላሽ ውርደቱን ከፈጣሪያችን ያገኘዋል። ትዋረዳላችሁ። በተመሳሳይ የትምህርት ሴኩላሪዝም ምክንያት አድርገው ተማሪዎችን ከሂጃብና ከሰላት ለሚያግዱ ኃላፊዎች አንድ ጥያቄ አለን። Secular ማድረግ የተፈለገው ትምህርቱን ነው ወይስ ተማሪውን? ባይሆን የህዝብ መገልገያ የሆኑ አንዳንድ መንግስታዊ ተቋማት ግድግዳዎች ላይ የተለጠፉ ሃይማኖታዊ ምስሎች እንዲነሱ ብትጥሩ ቢያንስ ለመተማመን ይረዳን ነበር። ሼህ ኤልያስ አህመድ ሀፊዘሁላህ እንደጻፈው። በተመሳሳይ መረጃም ከ40 በላይ በሚሆኑ ትምህርት ቤቶች በሙስሊም ተማሪዎች ላይ እንግልትና ወከባ እየተፈጸመ መሆኑን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን ገለጹ። ተማሪዎቻችን ጠንክረውና ተረጋግተው እንዳይማሩ እየተደረገ ነው። ኢትዮጵያውያን ሙስሊሞች የሀገሪቱ ግማሽ ናቸው። ሙስሊም የሚያስብለው ደግሞ ሰላቱ ነው። ሰላት በአንድ ሙስሊም ላይ ግዴታ መሆኑ ሊታወቅ ይገባል ብለዋል። አንዱ ሰላት በምሳ ሰዓት አካባቢ የሚሰገደው የዙሁር ሰላት ነው። በትምህርት ቤት ቅጥር ግቢ ውስጥ እንዳይሰግዱ በመከልከላቸው ወጥተው እንዲሰግዱ ጥያቄ በማቅረባቸው ጭራሽ ወጥታችሁም እዚህም አትሰግዱም በመባላቸው የተከሰቱት ብጥብጦች የትምህርት ቤቱ ችግሮችን ስላልቀረፈ ነው። ሙስሊም ተማሪዎችን እዚህም ግቢ አትስገድ፣ ከቅጥር ግቢ ውጪም እምነትህን አትተግብር ማለት ትምህርትህን ወይም እምነትህን ምረጥ ማለት ነው። ይህ ደግሞ አይሆንም። የአንድ ዜጋ መብቱ ሊከበር ይችላል። መብቱን ማክበር ማለት ሃይማኖቱን ጭምር ማክበር ማለት ነው። በአዲስ አበባ በተማሪዎች ላይ እየተደረገ ያለው ሆን ተብሎ ሁከት ለመፍጠር፣ አለመረጋገጥ ለመፍጠር የታሰበ እንጂ ትምህርት ሚኒስቴር ችግሩን ለመፍታት አቅቶት አይደለም። ተማሪዎች ሶላታቸውን ካልተከለከሉ ምንም አይነት ብጥብጥ የሚፈልጉ ተማሪዎች የሉም። ሙስሊም ሰላም ነው። ተማሪዎቻችን ሰላት መስገዳቸው ለሀገራቸው ያላቸውን ፍቅር፣ ለሃይማኖታቸው ያላቸውን ክብር፣ ለሀገራቸውና ለሕዝቡ ያላቸውን አክብሮት የሚያጠናክር ነው። በሌላ መረጃም መንግስት አምነስቲና ሂውማን ራይትስ በሀገር ውስጥ የወሰን ጉዳዩ ላይ መግባት አይችሉም አለም።
አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በሀገር ውስጥ ባሉ የወሰን ጉዳዮች ውስጥ መሳተፍ እንደማይችሉ የኢትዮጵያ መንግስት አስታወቀ። የውጭ ጉዳይ ሚኒስትር ሁለቱ ድርጅቶች በኢትዮጵያ ጉዳይ ላይ ባወጡት መግለጫ ላይ ማምሻውን ምላሽ ሰጥቷል። የኢትዮጵያ መንግስት ድርጅቶቹ በወልቃይት ላይ ትኩረት አድርገው ያወጡትን ሪፖርት ይዘት በሚገባ እንደሚመረምረው ገልጿል። የሰብአዊ መብት ጥሰትና ሰብአዊ ሕግን የጣሱትን ተጠያቂ እንደሚያደርግ ያስታወቀው መንግስት ድርጅቶቹ ተጠያቂነትን ለአንድ ወገን ብቻ ሰጥተዋል ብሏል። ተጠያቂነትን ለአንድ ወገን ብቻ ማድረግ ፍትህን ለማስፈን ለሚደረገው ጥረት አጋዥ አለመሆኑንም ጠቅሷል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት ሰብአዊ መብት ከፍተኛ ኮሚሽን በሰሜን ኢትዮጵያ የተፈጸሙትን የመብት ጥሰቶች ከመረመሩ በኋላ መንግስት የጋራ ሚኒስትሮች task ማቋቋሙ ተገልጿል። Task force ኡም ዛሬ ሁለተኛ ስብሰባውን በማድረግ አቅጣጫ ማስቀመጡ ተገልጿል። በአገር ውስጥ ወሰን ጉዳይ የሚመለከታቸው ህገ መንግስታዊ አካላት እንዳሉ የጠቀሰው የመንግስት መግለጫ አምነስቲ እና ሂውማን ራይትስ ዎች በእንደዚህ አይነት ጉዳዮች ላይ መግባት እንደሌለባቸው ጠቅሷል። ድርጅቶቹ ይፋ ያደረጉት ሪፖርት ለፖለቲካዊ ዓላማ ሊውል እንደሚችል ማወቅ አለባቸው ያለው መንግስት ሌሎች ኃይሎችን ከተጠያቂነት ነጻ ለማድረግ ጥረት አድርገዋል ብሏል። በመጨረሻም በአዲስ አበባ የጋራ መኖሪያ ቤቶችን አጠናቆ ለተጠቃሚዎች ለማስተላለፍ በትኩረት እየተሰራ ነው። በምክትል ከንቲባ ማዕረግ የአዲስ አበባ ቤቶችና አስተዳደር ቢሮ ኃላፊ ወይዘሪት ያስሚን ወሃብ ረቢ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት 80,000 የጋራ መኖሪያ ቤቶችን አጠናቆ ለተጠቃሚዎች ለማስተላለፍ 5.4 ቢሊዮን ብር ለኢትዮጵያ ንግድ ባንክ የቦንድ ብድር የቀረበ ሲሆን ከ80,000 የጋራ መኖሪያ ቤቶች 70 በመቶውን አጠናቆ ለማስረከብ የሚያስችል 2.5 ቢሊዮን ብር በገንዘብ ሚኒስቴር አማካኝነት ተፈቅዷል። የአስተዳደሩ ቤቶች ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት በበኩላቸው ከ87 እስከ 97 በመቶ የግንባታ ሂደታቸው ለጊዜው የቆመ የጋራ መኖሪያ ቤቶች መኖራቸውን አውስቷል። ከኢትዮጵያ ንግድ ባንክ የሚገኘውን ብድር በመጠቀም ለጋራ መኖሪያ ቤቶች ሰዎች ለሚኖሩባቸው የሚችሉ መሰረታዊ ነገሮችን በማሟላት ለተጠቃሚዎች ለማስተላለፍ ርብርብ እንደሚደረግም ዋና ዳይሬክተሩ ተናግረዋል። ክቡራን ታዳሚዎቻችን ለምሽቱ በድጋሚ ያቀረብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና እኛን ስለመረጣችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር በድጋሚ አብሬያችሁ የቆየሁት ሀናን ጣህ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።